በጠቅላይ ሚኒስትር ዶክተር አብይ አህመድ ተጽፎ ለህትመት የበቃው መደመር የተሰኘው መጽሐፍ በአማርኛ፣ ኦሮመኛና እንግሊዝኛ ቋንቋዎች 1 ሚሊየን ቅጂዎች ታትመው ወደ ህብረተሰቡ ለመድረስ ዝግጅታቸውን አጠናቀዋል። መጽሐፉ በዛሬው ዕለት በመላ ሀገሪቱ የተመረቀ ሲሆን፣ በአዲስ አበባ ሚሊኒየም አዳራሽ በተሰናዳው መርሃ ግብር ስለ መጽሐፉ የሚያወሱ በርካታ ሀሳቦች ተነስተዋል። ከመጽሐፉ ገጾች ሀሳቦች ተቀንጭበው ለታዳሚያንም ቀርበዋል።
ጥቂት የአውሮፓ ሀገራት በቅኝ ግዛት መስፋፋት ፖሊሲ የተመሩ የደረሱበትን ዓለም ሁሉ እንደ ቅርጫ ሲቀራመቱና በአጭር ጊዜ ውስጥ በመዳፋቸው ሲያስገቡ በነበሩበት ወቅት የጣሊያን ወራሪ ኃይል ግብዓተ መሬት ያፋጠነው በመደመራችን ነው። ስንደመር ኃይልና ጉልበት ከአድዋ ተራሮች በላይ ምን ምስክርነት አለ ይላል። እኛ generation ኑ ምስክሮች ነን።
የመደመር እሴቶች በአጠቃላይ በኢትዮጵያ ላይ እንዲገነቡ የምንፈልጋቸውን እሴቶች ታሳቢ ያደረጉ ጥቅል እሴቶች ናቸው። እነዚህ እሴቶች የመደመር ምሰሶዎች ናቸው። እሴት ማለት ለነገሮች የምንሰጠው አንጻራዊ ዋጋና ሁኔታዎችን የምንመዝንበት መስፈርት ማለት ሲሆን፣ ይህም መስፈርት ጥቅል ወይም ዝርዝር ሊሆን ይችላል። የመደመር እሴቶች ከብቸኝነት ጉድለት ለመውጣትና ክሱትነትን እያረጋገጡ ለመሄድ እንችል ዘንድ ቅድሚያ የምንሰጣቸው ጥቅል ጉዳዮች ናቸው። ከመደመር እሴቶች መካከል አንዱ ሀገራዊ አንድነት ነው።
የመደመርን እሳቤ በራሳቸው ሙያም የተነተኑም ነበሩ።
የስነ ጥበብ ስራ በዚህ መጽሐፍ ውስጥ የተገለጸውን ፍልስፍና በሙሉ ያክል ባይሆንም አጠቃላይ concept ኡ ግን የመደመር ፍልስፍናን የያዘ ነው ማለት ይቻላል። እያንዳንዱ ተነጣጥለው የምታያቸው የሙዚቃ መሳሪያዎች በንጥልጣይ የየራሳቸው የየግል ባህሪ ያላቸው የሙዚቃ መሳሪያዎች ናቸው። የየግል ችሎታንም የሚጠይቁ የሙዚቃ መሳሪያዎች ናቸው። እያንዳንዱ ሰው በግል መሳሪያው ላይ ባለስልጣን ለመሆን በጣም ረዥም ጊዜ ይለፋል። ይሄ ሁሉ ልፋት ግን ጎን ለጎን የሚያናብበውን የመቀመጫ ድባብ ካላገኘ በምንም ተአምር ሙዚቃ ሊሆን አይችልም።
መጽሐፉን በጥሞና ማየት የቻሉ ሂሳዊ እይታቸውን አቅርበዋል።
የዚህ የመደመር የተነሳው ከኢትዮጵያ ተጨባጭ ችግር ነው። ተጨባጭ ችግሩን በደንብ ነው የሚዳስሰው። ታሪካዊ ዳሰሳ አለው። Empirical የሆነ አሁንም ተጨባጭ የሆነ ዳሰሳ አለው። በዛ ላይ ደግሞ ከነዚህ ችግሮች እንዴት ልንወጣ እንችላለን እና በአጠቃላይ ይሄ ሀሳብ፣ ይሄም የመደመር ሀሳብ የኢትዮጵያን ሕዝብ፣ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ፖለቲካ organize የማድረግና የመምራት አቅም አለው ወይ? ያለው የኢትዮጵያ ተጨባጭ ሁኔታ አገር ተኮር አገር በቀል solution ና መፍትሄ ያስፈልገዋል በሚል ነው ደራሲው ከትልቅ የሀሳብ ግጭትና የሀሳብ ከራሳቸው ጋር በመሬት ላይ ያለውን ነገር አይተው ይህንን ሀሳብ ያመጡት ማለት ነው።
የምናገርባቸው ሁለት እይታዎችን እንድናይ ይሄ መጽሐፍ እንደሚያደርገን ስለማምን በዛ መነጽር እንድናየው ከማሰብ አንጻር ነው። ከሀሳብና ከሰው፣ ሀሳብና ሰው ሁሉን ነገር ይሰራሉ የሚል እምነት እንዳለው አስባለሁ። ይህንን መጽሐፍ ስናየው ሀሳብ በሰው ውስጥ አድጎ በሰዎች መካከል መንድጎ እንዴት ትልቅ ለውጥ ለማምጣት እንደሚችል የሚያሳይ መጽሐፍ ነው።
ከዛሬ ጀምሮ በ300 ብር ገበያ ላይ የሚውለው መጽሐፉ ገቢው በገጠር ለሚገኙ ትምህርት ቤቶች ግንባታ እንደሚውል ተገልጿል።